ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንደገና አሁንም ተመልሰናል እና አላህ Subhanahu Wa Ta'ala በዒሳ ጉዳይ አልሐቁ ሚን ረቢክ፣ ይሄ ከጌታ የመጣው እውነት ይህ ብቻ ነው ይላል። በመሆኑም ፈላ ተኩም ሚነል ሙምተሪን፣ በዚህ መስአላ ላይ በዚህ ጥያቄ ዙሪያ ካሁን በኋላ ከተጠራጣሪዎች አትሁን ይላቸዋል ነብዩ አለይሂ ሰላቱ ወሰላም። እንግዲህ ለነብዩ በወትሮም በዚህ ጉዳይ አይጠራጠሩም፣ ግን እሳቸውን በዚህ መልክ መናገሩ ያንተን ፈለግ ተከታይ የሆኑት ሁሉ በዚህ ጉዳይ ላይ መጠራጠር የለባቸውም። አንተ አርአያና ምሳሌ ሆናቸው ሁንና በዒሳ ጉዳይ እኮ ምንም የሚያጠራጥርና የሚያከራክር ነገር የለም፣ አላህ እንዴት እንደፈጠረው ገልጾላችኋል ብለህ በአርአያና በምሳሌነት አንተ እርግጠኛ ሆነህ ንገራቸው ይላቸዋል ማለት ነው። እና ይህ ነው እኛ በሙስሊሞች በዒሳ ጉዳይ አንድም ችግር የለንም ማለት ነው። ለምን? በአላህ ቁድራ ሙሉ በሙሉ እናምናለንና። እና እዚህ ላይ አላህ Subhanahu Wa Ta'ala ልንገነዘበው የሚገባው አላ ኩሊ ሸይን ቀዲር ነው የሚለው ነገር ነው። አላህ በሁሉ ነገር ላይ ቻይ ነው። አላህ ያቅተዋል ተብሎ የሚታሰብ ነገር የለም የሚለውን የተቀበለ ሰው ሁሉ ችግር አይኖርበትም ማለት ነው። ሰዎች ይሄንን እንግዲህ የዘነጉ ሰዎች ናቸው ብዙ ጊዜ ለችግር የሚጋለጡት። ስለዚህ ሰውን አላህ Subhanahu Wa Ta'ala በተለያየ መልኩ መፍጠር እንደሚችል ነው የሚያሳየን በዚህ ታሪክ ማለት ነው። አላህ መጀመሪያ ሰበቦችን የፈጠረው እሱ ነው። እንደዚህ ሲሆን እንዲህ አይነት ውጤት ይመጣል፣ እንደዚህ ከሆነ እንደዚህ ይመጣል የሚለው እሱ ነው። ስለዚህ እናት አባት ለልጅ ምንጭ መሆናቸውን ማን ነው ህግ አድርጎ የዘረጋው? ማን ነው? እናት አባት ሲገናኙ ነው ልጅ የሚወለደው የሚለውን ህግ ይህን ስርዓት ማን ነው ያስቀመጠው? ይሄ ስርዓት አያስፈልግም ካለስ የገዛ ህጉን መሻር አይችልም? ቀላል ነገር እኮ ነው። ሰበቡ ሙሰበቡም በሱ እጅ እኮ ነው። እንግዲህ ሰማይ ሰማይ እንዲሆን የወሰነው እሱ ነው። ውረድና ምድር ሁን፣ ምድር ደግሞ ሰማይ ሁን ቢልስ የሚከለክለው ነገር አለ? ሊሆን ይችላል ማለት ነው። እና ሰዎችን ሲፈጥር አላህ Subhanahu Wa Ta'ala የመፍጠር ችሎታና ጥበቡን በተለያየ መልኩ ለማሳየት ነው በዚህ ነገር የፈለገው ማለት ነው። ለማወናበድ እኛን ሊያደናብረንም አይደለም ማለት ነው። እና በ logic አቅልዬ እናንተ በአእምሮ ስታስብ አንድ ነገር ህይወት ያለው ነገር እንዴት ብሎ ነው የሚገኘው የሚለውን መስአላ በጭንቅላት ስታስበው ምንድነው የሚሆነው? ወይ እንደተለመደው በእናት አባት መካከል ነው የሚገኘው አንድ ነገር ማለት ነው። ይሄ የታወቀ ነው፣ ሁሉም የለመደው ጉዳይ ነው። ወይም ደግሞ ተዚህ ሌላ በሆነ መንገድ አላህ በቃ እናት አባት ከሌሉ በስተቀር ልጅ መፍጠር አይችልም ካልክ ተዚህ ውጭ መፍጠር አይችልም ወደሚለው ነው የምትሄደው ማለት ነው። ይሄ ከሆነ አላህ የሚያቅተው ነገር አለ የሚለው ነገር መጣ ማለት ነው። ከዚህ ሌላስ በዚህ እናት አባት ውጭስ መፍጠር ይችላል አይችልም የሚለው ጥያቄ ሲነሳ ይችላል። ለምሳሌ አደም ይኸው እናት አባት ሳይኖረው ፈጥሮታል። ጥሩ። እንደገና እናት ሳይኖረውስ ከወንድ ብቻ መፍጠር ይችላል አይችልም? ይችላል። ምሳሌ ሐዋ እናት አላት? ከአደም የጎን አጥንት ወጣ ነው ተግራ ጎኑ ሴቱና ቁጭ አለችው ማለት ነው። እሺ አበቃ። ከዚህ ሌላስ የሚቻል ነገር አለ? አዎን። እንደገና ሴትስ ከወንድ ሴት መጣች፣ ተሴትስ ወንድ መወለድ አይችልም ወይ በሚለው ይችላል እንጂ። ምሳሌ ዒሳ ይኸው ማንም ሳይነካት ኢየሱስን መርየም ወለደች። ከዚህ ውጭ የ logic እንግዲህ መስመር የለም። ሰው ወይ በእናት አባት መሃል ነው የሚገኘው ህይወት ያለው ነገር ሁሉ ባጠቃላይ ማለት ነው። ወይም ደግሞ ከወንድ ብቻ ይገኛል፣ ወይ ከሴት ብቻ ይገኛል፣ ወይ ከወንድና ከሴት መካከል ይገኛል። ቂስማው ራሱ ሎጂኩ ይሄን ብቻ ነው የሚሰጠው ማለት ነው። በሁሉም አቅጣጫ ጌታ ካለ የማይሆን ነገር የለም ነው ዋናው መልእክቱ እንጂ አባት የሌለው እንደዚህ ነው ብለህ ሌላ ትርጉም ልትሰጠው ከፈለክ ስህተት ውስጥ ነው የምትገባው ማለት ነው። ያው እንደተባለው ማለት ነው። አባት የሌለው ጌታ አባት ይሁንለት ከተባለ አደምም አባት የለውም አባት ይሁንለት፣ ሐዋም እናት የላትም ጌታ እናት ይሁንላት። እንግዳ ጭራሽ በዛ አካሄድ ከሆነ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በዚህ መልክ ነው እንድንረዳ የሚፈልገው። በመሆኑም አልሐቁ ሚን ረቢክ አለ እና ከጌታ ትክክል ቁልጭ ያለው እውነት ከጌታ የመጣ ነው። ዒሳን እንዴት ፈጠረው? በቁድራው ተድንግሏ ተወለደ ያለው አስወለደው፣ አበቃ።
አላህ ማድረግ ይችላልና ማለት ነው። እሳት ያገኘችውን ነገር ሁሉ ማቃጠል ነው ባህሪዋ። ኢብራሂምን እንዳታቃጥይ አላላትም? የሀገር ምድር ጋራ ተራራ የመሰለ እንጨት ተከምሮ እዛ ሲወረወር ሳምንታት፣ አንዳንዶቹ እንደሚሉት ወራት ነው ጋማው ብሎ እንደ ባህር ተኝቶ ፍሙ የሚታይ የነበረው። እዛ መካከል አንድ ምስኪን ሰው እጅ እግሩ ታስሮ ተወርውሮ ይድናል ብሎ የሚጠብቅ ሰው አለ? ለምንድን ነው ያላቃጠለው ኢብራሂምን? ያ ናሩ ኩኒ በርደ ወሰላመን አላ ኢብራሂም። እንግዲህ ተፈጥሮ ጸባዋ እሳት ማቃጠል ነበረ። ግን ይሄ ሰው ያታቃጥል አላት ባለቤቱ አላቃጠለችውም። እስማኤልን ረድ ያለው ነብዩላህ ኢብራሂምን ልጅህን ረድ ለኔ ቁርባን አድርግ አለው። ግን አርዳለሁ ብሎ ስለት ቢላዋውን አውጥቶ ባለ ኃይል ሁሉ ተጭኖ አንገቱን ይገዘግዛል፣ አይቆርጥም ስለቱ። እምቢ አለ። እንዴት ነው በቃ ባለ ኃይሉ እንትን ይላል። በምንም አይነት እንደ ነሐስ አደረገው አንገቱን፣ ደረቅ ብረት ሆነ። ለምንድን ነው አላህ አትቁረጥ አለው ባለቤቱ ማለት ነው። እና ሁሉ ነገር አላህ Subhanahu Wa Ta'ala አታድርግ ካለው ሊያደርግ አይችልም፣ አድርግ ካለው ደግሞ የማይችል ነገር የለም ማለት ነው። ይህንን ጉዳይ የአላህን እንግዲህ ጉዳይ ተውሂድ በመርሳት ነው፣ የአላህን ቁጥራ በመዘንጋት ነው ሰዎች ያልሆኑ ነገሮች በቁንጥል ይወስዱና ያልሆነ ትርጉም ሰጥተው ስተቱስ የሚዘፈቁት ማለት ነው። በመሆኑም አልሐቁ ሚን ረቢከ እውነቱን ከፈለክ ከጌታህ በዚህ ጉዳይ የመጣው ተጨባጭ መረጃ ይህ ብቻ ነው ይላል። ፈላ ተኩን ሚነል ሙምተሪን ከዚህ በኋላ በዚህ ጉዳይ ከሚወናበዱትና ከሚጠራጠሩት አትሁን ይላል። በመሆኑም ይሄን ከነገርክና ካረጋገጥክላቸው በኋላ አሁንም እንደለመዱ ጉንጫ አልፋ ክርክር ውስጥ እንቀጥላለን የሚሉ ካሉ ፈመን ሐጀከ ፊህ በዚህ በነብዩላህ ዒሳ ጉዳይ የሚከራከር ካሁን በኋላ ሚን ባዕድ ማ ጃአከ ሚነል ዒልም እንደዚህ ተጨባጭ የሆነው እውቀት ከመጣልህ በኋላ አይደለም አንተ እንደምትለው አይደለም ኢየሱስ እንዲህ ሆኖ በዚህ መልክ ነው ብለው ያልሆነ መቋጫ የሌለው ጉንጫ አልፋ ክርክር እንቀጥላለን የሚሉ ካሉ እነሱ ጋራ በክርክር መቀጠል አይቻልም ካሁን በኋላ ይላል። እንግዳውሳ እልባቱ ሌላ ነው። ምንድነው? ፈቁል በላቸው ለእንደዛ አይነቱ ተከራካሪዎች ተዓለው እንግዲህ በነብዩላህ ዒሳ ዙሪያ እናንተም ያላችሁን አላችሁ እኔም ያልኩትን አልኩኝ። እኔ ውሸተኛ ከሆንኩኝ ወይም እናንተ ውሸታም ከሆናችሁ ከሁለት አንዳችን መቼም ውሸታም መሆን አይቀርም አይደለም። ተቃራኒ ተከራካሪዎች ሁለቱም ሐቀኛ ሊሆኑ አይችሉም። አንዱ እውነተኛ ነው፣ አንዱ ውሸታም ነው የሚሆነው። ስለዚህ በዚህ ጉዳይ እንግዲህ ካሁን በኋላ የቃላት ክርክር አናደርግም በላቸው። እንግዳውሳ የአቋም ክርክር እናደርጋለን እና በዒሳ ጉዳይ እኛንን ሐቀኞቹ ብለው ክርስቲያኖቹ ተጅዛን ድረስ መጥተው ያለ የሌለ ባለስልጣናት ተፋጠው ነብዩ ጋር እየተከራከሩ ነው ያሉት። እና እስከ መጨረሻው ከአያቱ ጀምሮ ዒሳ እንዴት እንደመጣ እንዴት እንደተፈጠረ ቁልጭ አድርጎ አስቀመጠ። ካሁን በኋላ ትቀበላላችሁ ወይስ ትላቸዋለህ። አንቀበልም ካሉህ በሉ ካሁን በኋላ እናንተ ጋራ ጊዜ አላባክንም በክርክር። ምክንያቱም አውቆ የተኛ የሚቀሰቅሱት አይሰማም ነው። ስለዚህ ምንድነው የማደርገው ካሁን በኋላ ያለው አማራጭ አለ አላህ ቁል ለሁም ተዓለው ኑ ቶሎ ወደ ቀረቡ በላቸው። ነድዑ አብናአና ልጆቻችንን እንጥራ፣ እኔ በበኩሌ ልጆቼን ይዤ ቀርባለሁኝ፣ ወአብናአኩም እናንተም በበኩላችሁ ልጆቻችሁን ይዛችሁ ትቀርባላችሁ በላቸው። ወኒሳአና እኛ ሙስሊሞች ሴቶቻችንን እናቀርባለን፣ ወኒሳአኩም እናንተም ሴቶቻችሁን ይዛችሁ ትቀርባላችሁ። ወአንፉሰና እኛ ራሳችንን ይዘን እንቀርባለን፣ ወአንፉሰኩም እናንተም ራሳችሁን ይዛችሁ ሁላችሁም መላ ቤተሰቦቻችሁን ይዛችሁ ኑ፣ እኔም ቤተሰቤን ይዤ ቀርባለሁኝ በላቸው ይላል። ከዛ በኋላስ ثم نبتهل فنجعل لعنة الله على الكاذبين እና ሁላችንም የጋራ ጸሎት እናደርጋለን አለ። የጋራ ጸሎት ሁለታችንም ተስማምተን በኢሳ ጉዳይ ውሸታም የሆነውን ቡድን አንተ አጥፋው ጌታ ብለን በአንድ ድምጽ እንጸልያለን። በዚህ ትስማማላችሁ ብለህ ጠይቃቸው ይላል። ጎል ውስጥ አስገባቸው በአንድ ጊዜ ማለት ነው። ይሄንን አቀረቡላቸው ረሱል አለይሂ ሰላም ለጂዛኖች። በሉ እንግዲህ አንተ አንድ ሰው አይኑ እያየ ራሱን፣ ቤተሰቡን፣ ልጆቹን፣ ንብረቱን በሙሉ ይዞ ቀርቦ በቃ እኔ ውሸታም ከሆንኩ በዚህ ጉዳይ በአሁኑ ደቂቃ ጌታ ያጥፋኝ ብለህ ትራገማለህ። ሁለታችንም በጋራ ሙጥኝ ብለን ተልባችን እንጸልያለን፣ ውሸታሙን አላህ ያጥፋው ብለን በዚች ደቂቃ ብለህ ጠይቃቸው።
እውነት እንግዲህ ተልባቸው ሐቀኛ ነን ካሉ ይችን ጥያቄ ይቀበላሉ አለ አላህ ሲፈዳቸው ማለት ነው። ይሄን አቀረቡ። በሚያቀርቡ ጊዜ እስቲ እንማከር ትንሽ ጊዜ ስጠን አሉ። እሺ ተማከሩ ሂዱ አላቸው። ተሰበሰቡ እና ዋና ሊቃቸው የሚባል የሃይማኖት መሪያቸው ነበረ። አንድ በጣም ከባድ ነገር ሲያጋጥማቸው ወደሱ ነው ያው መርጃቸው። እሱን ጠየቁት ማለት ነው ገለል ብለው ሂደው እና ምን ትላለህ ይሄ ሰውዬ የመጨረሻ እንግዲህ መፈናፈኛ የሌለው ጎል ውስጥ እያስገባና ያለ ነው። በዚህ ነገር ከተረጋገም ያው እንደሚለው ያው ይጠፋል ውሸታሙ እየተባለ ነው ያለው፣ ያዋጣናል ይሄ ነገር ብለው ጠየቁት አሊማቸውን ማለት ነው። ይሄ ጊዜ አበደን አለ፣ እንደ ያማ ነገር የለም አለ። እኛ ለመኖር ብለን አይደል ይሄ ሁሉ የምናደርገው? ይሄማ ከሆነ ሁላችንም የለንም። ይሄ ሰውዬ ነብይ ነው አላቸው። ሰራሃ ነብይ ነው። ስለዚህ ማባን ላአነት ኡመቱን ነብየን ኢላ አህላካሃ አላህ አላቸው። ማንም ኡመት በታሪክ እንዳነበብነው ነብይ ጋራ የተረጋገመ ኡመት በምድር ገጽ ቴሳው ነው የሚጠፋው፣ ዘር የለውም። ስለዚህ እናንተም ዘራችሁም ተምድር ገጽ እንዲጠፋ ከፈለጋችሁ ተረጋገሙ። እሱ ይሄ ነገር እንደሚያዋጣው አውቆ ነው ያቀረበላቸዋል። ታዲያ ምን ይሻለናል? ሌላ አማራጭ ፈልጉ አላቸው። በዚህ እንዳትገቡን የለሁበትም አላቸው። ይህ ጊዜ መጡ ተመልሰው ማለት ነው። እሺ ምን ወሰናችሁ ሲሏቸው ሌላ አማራጭ ቢፈለግ ይሄ የቀረበው ሐሳብ አልተስማማንም አሉ። እንዴት? እኛ አንተም በእምነትህ ቀጥል፣ እኛም በእምነታችን እንቀጥል፣ ግን ያው አንተ እንደ ፖለቲካ ኃይል እንቁጠርህና አሉ። የነብይነቱ ጉዳይ ይቆይ፣ ያው የፖለቲካ ኃይል ጉልበት ያለው ያቸንፋል፣ የተቸነፈ ይገዛል፣ እንገብራለን ካሁን በኋላ በአመት በአመት እየላክ ግብርህን ማስወሰድ ትችላለህ፣ በዚህ ብንስማማስ አሉ። ስለዚህ አላህም የሰጠው አማራጭ ነው ማለት ነው። አህለል ኪታቦችን ሐታ ይዕጡል ጅዝየተ ነው የሚለው። ስለዚህ ቢያምኑ ለራሳቸው ነበር ጥቅሙ። ካላመኑ ግን ሙስሊሞችን የማያጠቁና የማያሰጉ ከሆኑ ገባሮች ከሆኑ ምን ችግር አለ? ተምድርገት ካፊርን አጥፋ አላለም አላህ Subhanahu Wa Ta'ala። ስለዚህ በዚች አሞሸለኩ ማለት ነው። ከዛ ጀምረው እብዓት ለና አሚነን አሉ። እንግዲህ አንተ ተወካይህን ላክልን፣ ያው ንብረታችንን አዝመራችንን ሀብታችንን አይቶ በይሄን ያህል ንብረት ይሄን ያህል ይደርስባቸዋል የሚል ገማች ተወካይ ትልክና እሱ የፈረደብንን ግብር እንልካለን አሉ። ለአብዓተና አለይኩም አሚነን ሐቀ አሚን አሉ ረሱል አለይሂ ሰላቱ ወሰለም። አው ባትሉትም ታማኝ የሆነ ሰው ነው እምልክላችሁ አሉ። እግዚዜ ቁም ያ አባ ዑበይዳ ኢብኑ አልጀራህ አሏቸው። አቡ ዑበይዳ ተነሳና እነዚህ ሰዎች ጋር ሄደህ ግብሩን ሰብስበህ ጭነህ ትመጣለህ ብለው አዘዙ ማለት ነው። እና هذا امين هذه الامه አሉ። በዛ አጋጣሚ አቡ ዑበይዳ በዚህ በኡመተ الاسلام ውስጥ በታማኝነት የመጨረሻ ታማኝ ወደር የሌለው ሰው መሆኑ ታወጀለት ማለት ነው። ስለዚህ በዚህ መልክ እንግዲህ ገባርነትን ተቀብለው ላለመረጋገም ተስማምተው ተመለሱ። ያነ ምን አሉ ረሱል አለይሂ ሰላቱ ወሰላም ዛሬ እሺ ብለው ቢረጋገሙ ኑሮ ያልቅላቸው ነበሩ። ግን የአላህ ዘራቸው እንደሚቀጥል ስለወሰነ እነሱ እንዲሸሹ አደረጋቸው ማለት ነው። እና ሁል ጊዜ የአላህ Subhanahu Wa Ta'ala ሱና እንደዚህ ነው። እና እነሱ ሳይረጋገሙ ቀሩ፣ ዳኑ፣ ለዱንያቸው ለህይወታቸው ለጊዜው ታደጉ ማለት ነው። ግን ባለመቀበላቸው ያው ኪሳራ ውስጥ ናቸው። ثم نبتهل ማለት ሁላችንም አጥብቀን ሙጥኝ ብለን ጌታን እንለምንና ፈነጃ ለዕነተላህ በጋራ የጠየቅነውን የአላህ እርግመት አለል ካዲቢነ ሚና ወሚንኩም እኛም ከሆን የዋሸነው በኢሳ ጉዳይ እናንተም ከሆናችሁ ከሁለት አንዱ ውሸታም መሆን አይቀርምና በውሸታሙ ላይ የአላህ እርግመት ይውረድበት ብለን በዚህ እንስማማ ሲሏቸው እነሱ ግን ይሄን ሊቀበሉ አልቻሉም ማለት ነው። እንደዚህ ነው ብዙ ጊዜ ይሁዶችንም ኢህራጅ እንዳደረጋቸው ይሁዶች ነህኑ አብናኡላሂ ወአሂባኡሁ ለን ተመሰነ النار ኢላ አያመን ማዕዱዳ እያሉ ይደነፉ ነበር ማለት ነው። ይህ ጊዜ አላህ Subhanahu Wa Ta'ala ፈተመነው الموت إن كنتم صادقين አላቸው። እናንተ የአላህ ወዳጆችና ዘመዶች ከሆናችሁ እስቲ እንግዳ በዚች አባባላችሁ እርግጠኛ ለመሆን አሁን እኛ ሞት አንፈራም ጀነት የኛ ናት ይሉ ነበር። ጀነት የናንተ ከሆነ ጀነት የሚጠብቀው ሰው ሞት አይፈራም መቼም። ስለዚህ እስቲ አሁን እንሙት ብላችሁ ተናገሩ ብለህ ጠይቃቸው አለ። ሲጠይቋቸው ጸጥ ምንም የለም ማለት ነው። ምክንያቱም ይችን ቢናገሩ ወዲያው ያልቅ ነበር። የይሁዳ ዘር እስካሁን ተገላግለን ነበር።
አንዲት ይሁዲ አትኖርም ነበር ማለት ነው። እና አላህ ኢህራጅ ያደርጋል ማለት ነው። ይሄም ራሱ እንግዲህ ሱነቱላህ እንዴት እንደምትከራከር ያሳይሃል። ሁጃውን ቁልጭ አድርገህ ታቀርብለታለህ። እምቢ ካለ ግን እስቲ ከኔና ካንተ አንድ ስህተተኛውን አላህ አጥፋው በል ልትለው ትችላለህ አንተም ራስህ። ይሄን ካለ ራሱ ለጥፋት ይጋለጣል ማለት ነው። إن هذا لهو القصص الحق ይልሃል። ይህ ነው እንግዲህ በነብዩላህ ዒሳና በቤተሰቡ ዙሪያ ተጨባጭ የሆነው ታሪክ ይሄ ነው። ከዚህ ውጭ በዒሳ ጉዳይ የሚናገር ካለ ውሸታም ብቻ ነው። ስለ ዒሳ እንከን የሌለው ተጨባጭ ወርቃማ ታሪክ ይህ ብቻ ነው ይላል አላህ። አልቀሶሱል ሐቅ ምንም አይነት ጉድፍ የሌላት ቁልጭ ያለች ታሪክ እኔ የነገርኩት ብቻ ነው ማለቱ ነው። ወማ ሚን ኢላሂን እንጂ ሌሎቹ እንደሚሉት ከአምላክማ ኢላላህ ከአላህ በስተቀር ምንም አምላክ የለም። በእነሱ አባባል ከሆነ ኢየሱስ ጌታ ነው፣ በእነሱ አባባል ከሆነ ኢየሱስ የጌታ ልጅ ነው የሚሉት እነዚህ የለየላቸው ውሸታሞች ቀጣፊዎች ብቻ ናቸው። ለምን ከአምላክ ከአንድ አምላክ ውጪ ምንም ነገር አምላክ የሚባል ከቶውንም የለምና ይላል። ወኢነ አላህ Subhanahu Wa Ta'ala ደግሞ ለሁወል ዐዚዝ አልጋሊቡ الذي لا يغلب በማንም ኃይል የማይታየል አሸናፊ ፍጹም ኃይል ማለት እሱ ነው። አልሐኪሙ ፊ ሱንዒሂ በስራውም ደግሞ ስተት ምንም አይነት እንከን የሌለበት ጥበበኛ ሊባል የሚገባው እርሱ ነውና ሁሉን አሸናፊና ጥበበኛ ከሆነው ጌታ የመጣልህ መረጃ ይህ ብቻ ነው አማራጭ የሌለው እውነት። ከዚህ ውጭ የሚመጡት ግን ውሸታሞች የውሸታሞች ዘፈን ብቻ ነው ይላል ማለት ነው። ፈኢን ተወለው ስለዚህ ህዝቦች በዚህ አጀንዳ ላይ አንተ ያቀረብክላቸውን ትተው ወደ ኋላ ሊያፈገፍጉና ሌላ ነገር ሊፈጥሩ ቢሞክሩ ፈኢነ አላህ ዓሊሙን ቢልሙፍሲዲን እነዚህ ሙፍሲዶች ናቸው፣ አጥፊዎች ናቸው፣ የጥፋት ዘር ነው የሚዘሩት ማለት ነው። አላህ ደግሞ አጥፊዎችን ያውቃልና ኢን አጅለና ወአጅላ ቢፈልግ በእለቱ አልበለዛም በዘለቄታው ዋጋቸውን ይሰጣቸዋል ሲል ዛተ ማለት ነው። እና እንግዲህ ከዚህ ውጭ ስለ ዒሳ ጉዳይ የሚናገር ሰው ይሁዲይም ይሁን ነስራንይም ይሁን ማንም ይሁን በአጠቃላይ ሙፍሲድ ብሎ ፈረጀው አላህ Subhanahu Wa Ta'ala። ሙፍሲድ ፋሲድ ብቻ አይደለም፣ ለራሱ ቢፈስድ ምንም አልነበረም፣ ግን ዓለምን የሚያፈስድ ነው ማለት ነው። ምክንያቱም የተሳሳተ መረጃ በምድር ላይ ዘርቶ ትውልዶችን ለጀሃነም የሚዳርግ የጥፋት መልእክተኛ ሰይጣን ነው ማለት ነው። ስለዚህ ፈኢነ አላህ Subhanahu Wa Ta'ala ዓሊሙን ቢልሙፍሲዲን እነዚህ ሙስሊህ ነን ቢሉም እንኳን ከዚህ ውጭ በኢሳ ጉዳይ የሚናገሩና የሚሰሩ ሰዎች ካሉ በሙሉ ሙፍሲዶች ናቸው። ላ አቀል ወላ አክተር። ሙፍሲዶችን ደግሞ አላህ Subhanahu Wa Ta'ala እንዴት እንደሚበቀላቸው ያውቃል። ቢፈልግ አሁኑ እዚሁ ሊያጋልጣቸው ይችላል። ከፈለገም ደግሞ በመጨረሻ ራሳቸውንም ተከታዮቻቸውንም ይዘው ይጠፋሉ ማለት ነው። ይህ ነው እንግዲህ የማያዳግመው የአላህ ውሳኔና በኢሳ ጉዳይ ደግሞ መከራከር ራሱ አያስፈልግም ማለት ነው። ቁል ያ አህለል ኪታብ ይላል። ከዚህ በመቀጠል እናንተ የትላንት ኪታብ ባለቤት ነን ባዎች ይላል። አሁንም አህለል ኪታብ መባላቸው አልቀረም፣ ግን ሊያወድሳቸው ሳይሆን ሲኮንናቸው ነው አላህ Subhanahu Wa Ta'ala። እንግዲህ ተውራትንና ኢንጂልን የመሰለ የተውሂድ ምንጭ የሆኑ ኪታቦችን ተሸክማችሁ ከመተል الحمار يحمل أسفارا እንዳለው ተውሂድ ግን ከእናንተ አካባቢ ደብዛው ጠፍቷል። እናንተ ከንቱ የኪታብ ባለቤት ነን ባዎች ይላል። ተዓለው ኑቶሎ በላቸው ኢላ ከሊመቲን ሰዋኢን ሚዛናዊ ወደ ሆነች ቃል እጠራችኋለሁ ይጋብዛችኋለሁ ኑቶሎ በላቸው። እስካሁን ያለፈ አልፏል። በማወቅም ባለማወቅም ተወናብዳችኋል፣ አወናብዳችኋል፣ ብዙ ነገር አጨማልቃችኋል። አሁንም እድል አላችሁ ታወቃችሁበት። አሁን አንዲት ሚዛናዊ የሆነች ቃል አለች ለኔም ለናንተም አርሎ የማትሆን ሰዋኢን በይነና ወበይነኩም በእኛ በሙስሊሞችና በእናንተ በአህል ኪታቦች መካከል አርሎ የሌለባት ሁለታችንንም እኩል የምትዳኘን አንዲት ቃል አለች። ወደ እሷ ኑቶሎና በእሷ ላይ እንስማማ በላቸው ይላል ማለት ነው። ምንድናት እሷ? አላ ነዕቡደ ኢላላህ ከአላህ በስተቀር ማንንም ላንገዛ ቃል ኪዳን እንግባ። እኔ ከእናንተ ምን እፈልጋለሁ? እኔን ተገዙኝ፣ ለኔ ገብሩልኝ፣ ለኔ አጎብድዱልኝ አይደለም እኮ የምላችሁ ያለሁት። ከፈጠራችሁ ጌታ ጋር ላስታርቃችሁ ነው ያልኩት። ምን አጠፋሁ? ኑቶሎና በላ ኢላሃ ኢለላህ መርህ እንስማማ።
እኔም እናንተም ለጌታ አገልጋዮች እንሁን። ይሄ ማንን ይጎዳል? እሺ ስልጣንህን ልቀማህ፣ ንብረትህን ልዝረፍህ፣ መብትህን ልግፈፍህ ብዬ እኮ አይደለም የመጣሁት። እኔም እናንተም በላኢላሃ ኢለላህ መርህ ብቻ እንስማማና ሁላችንም የአንድ ጌታ አገልጋዮች እንሁን ነው። ይሄ ቃል ማንን ይጎዳል? ማንን ይጠቅማል? እኩል ነው ለሁላችንም መብት የሚሰጠን። እኔ የመጀመሪያው አለቃ ነኝና ይሄን ያህል ክብርና ማዕረግ ይሰጠኛል አልልም። እኔም ላኢላሃ ኢለላህ ታልኩኝ ጌታን መገዛት ነው አላማዬ። እናንተም ታላችሁ እንደኔው እኔ ጋራ ተሰልፋችሁ ጌታችንን መገዛት ነው። ይሄ ከፍና ዝቅ አያድርገንም። ሁላችንም እኩል መብት የሚሰጥ ሚዛናዊ ቃል ነው። በመሆኑም ከአላህ በስተቀር ማንንም አንገዛ። አንተ ተነስተህ ዑዘይሩን ኢብኑላህ አትበል፣ አንተ ዒሳ ኢብኑላህ አትበል፣ አንተ الملائكة بنات الله አትበል። ምነው ረበል ዓለሚን ኻሊቀ السماوات والأرض ይበቃናል ለሁላችንምና ላኢላሃ ኢለላህ በሚለው ሚዛናዊ ቃል ለምን አንስማማም በላቸው ይላል። ወላ ኑሽሪከ ቢሂ ሸይአ፣ በአላህ ምንንም ነገር አናጋራበት ነው የኔ ጥያቄ። ግድ ካላጋራሁና ጀሃነም ካልወረድኩ ብለህ ነው እኮ የሁሉ ችግር የምትፈጥረው። ምንድነው ችግሩ? ግድ ማጋራት አለብህ ያለህ ማን ነው? እና ከአላህ ጋራ ማንም ሊወዳደር የሚችል ነገር የለምና ሁሉም ፍጡር ስለሆነ በፈጠረን ጌታ ፍቃድ ስር እሱን በማምለክ ብቻ እንሰባሰብና እንተባበር፣ ይህ ነው ተልእኮ የበላቸው ይላል። እና ላ ኑሽሪከ ቢሂ ሸይአ፣ በሱ ምንም ነገር አናጋራበት። ላ መለከ ሙቀረብ ወላ ነብይ ሙርሰል ወላ በሸረን ወላ ሀጀራ ወላ ሶነመን ወላ ወሰና። ምንድነው ችግሩ? ከአላህ ሌላ እገሌን አምልኩ ቢባል ነበር እንዳውም ችግር ሊመጣ የሚገባው ማለት ነው። ለምን እሱ ከማን በልጦ ከማን ተሽሎ ፍጡር ነውና ማለት ነው። ለምንድነው እሱን የምገዛው ይባላል። ኻሊቀ ሰማዋት ወልአርድ ግን የሁሉም አለቃ መሆኑ፣ የሁሉም ጌታ መሆኑ፣ የሁሉም መጋቢ፣ የሁሉም አለቃ ባለቤት መሆኑ እየታወቀ እሱን ብቻ እንገዛ ስለተባለ ምንድነው ችግሩ? ኑ ቶሎ በዚህ ግልጥ በሆነው ሚዛናዊ ቃል እንዳኝና በሱ ዙሪያ እንሰባሰብ፣ ለአላህ ብቻ አምልኮትን እናቅርብ። ከሱ ውጭ ያለው እንደኛው ፍጡር ነውና ከሌላ አምልኮት እንቆጠብ እኮ ነው ያልኩት። ይሄ አሁን ምንድነው የሚያጣላው በላቸው ይላል ማለት ነው። ወላ يتخذ بعضنا بعضا اربابا من دون الله፣ ከፊላቸው ከፊሉን ተአላህ ባሻገር ጌታ አድርጎ አያዝ ነው የሚለው። ትክክለኛ ነጽነት ማለት ይሄ ነው እንግዲህ ማለት ነው። እንግዲህ እኔ ነብይ ነኝና አለቃችሁ ነኝ፣ ለኔ ገብሩ፣ ለኔ ስገዱ፣ ለኔ አጎብድዱ ብላችሁ ኑሮ እንዴት እኛ ተገዥ አንተ ገዥ ትሆናለህ ሊባል የሚገባው እዚህ ላይ ነበር። ግን ከፊላችን ከፊሉ ፍጡር ፍጡርን ማለት ነው። ፍጡር ፍጡርን ተአላህ ሌላ ጌታ አድርጋችሁ መያዝ ይሄ ነው ጌታ የማይወደውና የማይፈቅደው ነገር። እኔ ደግሞ ይሄንን ነው ልነግራችሁና ላስተምራችሁ የመጣሁት ይላል ማለት ነው። እናንተ ግን በእጃዙር አሽሙሩ ምንድነው? እናንተ ግን ባርነታችሁን ትታችሁ ጌታ ልትሆኑ ስለሚያምራችሁ ነው። ደካማውን፣ አቅመቢሱን፣ ደሃውን እየረገጣችሁ በሱ ትከሻ ልትኖሩ ስለምትፈልጉ ነው እያታለላችሁ እንጂ እውነቱን አታችሁት አይደለም ማለት ነው። ከፊላችን ከፊሉን መገዛት የለበትም፣ ሁላችንም የአንድ አላህ ተገዦች መሆን አለብን የሚለው ትክክለኛ አቅል ላለው ሰው ማንንም ሊያጣላ አይችልም ማለት ነው። እንግዲህ የሰው እንደመምጠጥ የፈለገ በዝባዥ ነው ይሄ የማይዋጥለት ማለት ነው። አነ ረቡኩም الአዕላ ሊል የሚፈልግ ማለት ነው። በአለም ላይ ያሉ ጥጋበኞች ሁሉ ይሄ ነው። ትናንትም ዛሬም ምናልባት ነገም ይሄ ነው ችግራቸው ማለት ነው። ለምን ሰው እኩል ነው ትሉናላችሁ? እኛ የተማርነው እኛ የሰለጠንነው ሌላው የኛ ገረድ ነው፣ የኛ አገልጋይ ነው፣ የኛ ገባር ነው መሆን ያለበት። እንዴት ሰው እኩል ነው ትሉናላችሁ ብለው ነው የሚጣሉት ያሉት ማለት ነው። ላ አላህ Subhanahu Wa Ta'ala አዳላን ነው የሚያዘው ማለት ነው። ፈጣሪያችሁ ባለቤታችሁ እኔ ብቻ ነኝ፣ በእኔ አምናችሁ ለኔ ተገዙ፣ ለኔ ታዘዙ። ከዛ ውጭ ያለው ሁሉም ፍጡር ነው፣ አንዱ የሌላው ጌታ መሆን የለበትም ነው የሚለው። ይሄን ሲባል ግን በአስተዳደር አለቃ ሊኖር አይገባም ማለት አይደለም። አስተዳደር ያው ገዥና ተገዦች ሊኖሩ ይችላሉ፣ ግን በጌታ ፍቃድ። በጌታ ፍቃድ ከሆነ የሚገዛህ ጌታ በሰጠው መመሪያ ከሆነ አንተ ሊጨቁንህ አይችልም፣ ሊበዘብዝህ አይችልም ማለት ነው። መብትህን አክብሮ ግዴታህን የሚያስተባብርህ አለቃ አስተዳዳሪ ያስፈልግሃል። ግን እሱ ራሱ ጌታ ሆኖ የፈለገውን ህግ ጠፍጥፎ አንተን እየረገጠ እሱ ጌታ ሆኖ የሚኖርበት ምክንያት አይኖርም ነው የሚለው አላህ Subhanahu Wa Ta'ala። አርባበ ሚን ዱኒላህ ከአላህ ሌላ ሌሎች አማልክቶችን የፍጡር አማልክቶችን መደርደሩ ይቅርብንና ለአንድ ጌታ ብቻ እንደር በላቸው ይላል። ይህንን እሺ ብለው ከተቀበሉ እሰየው ሁሉም ዳኑ ማለት ነው። ፈኢን ተወለው እርግጠኛ ነኝ ብዙዎቹ አይዋጥላቸውም። ይህንን አንቀበልም ብለው ወደ ኋላ የሚያፈነግጡ ታሉ ደግሞ እነዚህ ጊዜያዊ ጥቅማቸውን የሚያስከብሩና ያው ህዝቦችን ለጥፋት የሚዳርጉ በመሆናቸው ፈቁሉ ሻሃዱ ቢአና ሙስሊሙን፣ እኛ እንግዲህ ትክክለኛውን አማራጭ አቅርበንላችኋል፣ ጋብዘናችኋል እስላምን እንድትቀበሉ። እምቢ ካላችሁ እኛ ግን የጌታችን ትእዛዝ አክባሪዎች ነን በላቸው። ፈኢና ሙንቃዱነ ሊአምሪላህ፣ እናንተ እምቢ ካላችሁ ምን እናደርጋችኋለን? ላ ኢክራሃ ፊ ዲን፣ ማስገደድ አንችልም። የሚያዋጣን ግን ለሁላችንም የሚጠቅመን መብታችንን የሚያስከብረው ለአላህ ብቻ ተገዦች መሆናችን ነው ስትሏቸው እሺ ብለው ከተስማሙ ጥሩ ነው፣ ሁላችሁንም ዳናችሁ። እምቢ ብለው ይሄን አንቀበልም ካሉ ግን ፈቁሉ ሻሃዱ አንቱ ሙስሊሞቹ እኛ እናንተ ተእስላም ባሻገር ያላችሁት በሙሉ መስክሩ በሏቸው። ምንድነው የሚመሰክሩት? ቢአና ሙስሊሙን ቢአና አትባዕ ሙሐመድን ወአትባዕ አልአንቢያኢ ኩልህም ሙንቃዱነ ሊጣዓቲላህ ወሙወሂዱነ ፊ ጣዓቲ፣ ለአላህ ብቻ ተገዞችና ታዛዦች ነን። የወደደ ይወደድ የጠላ ይጥላ፣ እኛ ካሁን በኋላ የጌታ ታዛዦች መሆናችን እናንተ ራሳችሁ መስክሩልን። ነገ አላህ ፊት ስንቀርብ ይሄን ግብዣ አቅርበንላችሁ ነበረ፣ እናንተ እምቢ ብላችኋል፣ እኛ ግን ሙስሊሞች መሆናችንን እንድትመሰክሩ ብለናችኋል፣ ኑ መስክሩ ትሏቸዋላችሁ። የውመል ቂያማ በግዱ ይመሰክራል። አሁን እሱ ሙወሂድ ነው፣ ትክክለኛ ነው፣ ጌታን ሁላችንም ተባብረን አንድ ጌታ እናምልክ ብለውን ነበር፣ እኛ ግን እምቢ አልን፣ እነሱ እስላምን መረጡ ብለው ይመሰክራሉ ነገ አላህ ፊት ማለት ነው። ይሄን ታላችኋቸው በኋላ ሁሉም ወደ መረጠው አቅጣጫ መጓዝ ይችላል። ምክንያቱም ዱንያን የፈተና መድረክ ነው እንጂ የምንዳ የወረታ መከፋፈያ መድረክ አይደለችም ማለት ነው። አንተ አቋምህን ተገለጥክ በኋላ ሁሉም ምርጫውን ይዞ ይሄዳል። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር። ነገ የሚቀጥለው አውድማ ላይ ሲመጣ ግን ሁሉም የዘራውን ያመርታል ማለት ነው። ይህ ነው የእስላም ጥሪ። እንግዲህ ይሄ ከማንም ጋራ የሚያጣላ አይደለም ማለት ነው። በአሁኑ ጊዜ ግን ተገላቢጦሽ ሆነ። እኛ እነሱ ለራሳቸው ኩፍር መምረጡ ብቻ ሳይበቃቸው ለኛም እየመረጡልን ነው። በእኛ መርህ በኩፍር ታልሆነ በስተቀር በዚህ ምድር ላይ መኖር የለባችሁም እየተባለ ነው ያለው ማለት ነው። ይሄ ጉድ ነው እንግዲህ ተገላቢጦሽ። በእውነቱ እንደ ስራቸው ቢሆን ኑሮ መወገድ ያለባቸው እነሱ ነበረ፣ በጌታ ላይ አምጸው የጌታን ትእዛዝ የሚረግጡና ህዝብን የሚበጠብጡ። አሁን ግን ሰላማዊ የሆነው ህዝብ ማንንም አልበድልም በጌታ ፍቃድ እመራለሁ ያለው ህገወጥ የተለያየ ስም እየተለጠፈበት ይጨፈጨፋል። ይሄኛው ደግሞ እንደፈለገ ጌታን ረስቶ ራሱን ጌታ አድርጎ ይረግጣል ማለት ነው። አላህ ሐሊመ ላ ያዕጀል ነው። ቀጠሮ እስከሚደርስ ድረስ ሁሉም ተገጥሞ ይብሰል ነው። ነገ ግን ውጤቱ ይህ እንደሚሆን ነው ማለት ነው። هذا وصلى الله وسلم على النبي وإلى اللقاء. السلام عليكم.